ምዕራፍ 13። ከዚህ በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊት ልጅ አምኖን ወደዳት ይላል። አምኖን ወደዳት። በቃ አንድ የሆነች ልጅን ወደደ። አምኖን የሚባል ልጅ እህቱን ወደዳት። ከዛ በኋላ አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ፣ በፍቅር ከሳ። ይሄ sight love ምናምን ይባላል አይደል? እንደዚህ እህል አልበላ ያላችሁ ሰዎች በደንብ ይሄ ቃል ይመለከታችኋል ማለት ነው። ታመመ፣ ድንግልም ስለነበረች አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆነበት። የት ፔኒሲዮን ይዟት እንደሚሄድ ግራ ገባው። ድንግል ናት፣ ልጃገረድ ሴት ናት። የወደዳት ሴት እሷን የት ይዞ እንደሚሄድ ግራ ገባው፣ ተጨነቀ። እንደዚህ በጣም የሚያስጨንቅ በጣም ጭንቀት ውስጥ ያላችሁ ሰዎች የጎደላችሁ መራቢያ አካል አይደለም፣ የጎደላችሁ መራቢያ አካል አይደለም፣ እውቀትን የጎደላችሁና ዛሬ በኢየሱስ ስም እሱ እውቀት ይምጣላችሁ። ይሄ ልጅ ጨነቀው፣ ፍቅር ይዞታል። ሰውነቱ በጣም እየከሳ ነው አለ፣ የሆነ ስሜት emotion አለው። የወደዳት ትዕማር የምትባል ሴት ናት። በየቀኑ እየከሳ ነው፣ ጭንቀት ውስጥ እየገባ ነው። ከዛ በጣም ግራ ገባው። ከዛ ቁጥር 3 ለአምኖንም የዳዊት ወንድም የሳማአ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበረ ይላል። ጓደኛውን ተመልከቱ፣ cousin ኑ ነው፣ የሆነ ዘመዱ ነው ጓደኛው ደግሞ እጅግ ብልህ ሰው ነበር ይባላል። ይሄ ብልህነቱ የሰውየውን ብልህነት ተመልከቱ። አንዳንድ ብልሆች እንደዚህ አይነት ብልሆችን እግዚአብሔር ከህይወታችሁ ያጥፋላችሁ፣ የሚያወድሙ ብልሆች። ከዛ በኋላ ምን ይላል? ቁጥር 4 እርሱም የንጉስ ልጅ ሆይ ስለምን ቀን በቀን እንዲከሳህ አትነግረኝምን አለው። ሚስጥርህን ንገረኝ፣ የደረሰብህን ችግር ልወቀው አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። በቃ መውደድ ምን ችግር አለ? መውደድ ትችላላችሁ። መውደድ ደስ የሚል ነገር ነው። ሰው ወዳለሁ በጣም ደስ ይላል። እንትናን ወደድኳት ናና ንገረኝ፣ በጣም ደስ የሚል ነገር ነው። መውደድ በጣም አሪፍ ነው። ስለዚህ እወድሃለሁ ማለት አንድን ሰው ወደደች ማለት አንድ ሴት አንድ ወንድ አንድ ሴት ወደደ ማለት አደጋ አይደለም፣ ችግር አይደለም። አሁን እሱን መውደድ ምን እንደምናደርገው ነው እንማር እየተባባልን። በቃ አሁን እኮ ሰው እያለቀ ያለው ተዋዶ ነው፣ ተጣልቶ አይደለም። ወደድኳት፣ እንቅልፍ አልተኛውም፣ ሌሊት 9 ሰዓት 10 ሰዓት እየተደዋወላችሁ የምትሞዳሞዱ ፍቅር የያዛችሁ ማረ ከአቅሜ በላይ የምትሉ ከአቅማችሁ በላይ የሆነውን ነገር አምጡት፣ መፍትሄ አለ። መፍትሄ የሌለው ችግር ውስጥ ከመግባታቸው ይሄ ልጅ ወሰደና ያማከረው ሰው ብልህ ሰው ነው። ስሙ የሚለው ለምንድን ነው የምትከሳው ንገረኝ አለው ይላል። ከዛ ኢዮናዳብም ታምሜያለሁ፣ ኢዮናዳብም ማን ነው አምኖንም የወንድሜ አቤሴሎም እህት ወድጃታለሁ አለው። ኢዮናዳብም ታምሜያለሁ ብለህ በአልጋ ላይ ተኛ አለው። ብልሁ ልጅ መከረው። ምን በላለው? ታምሜያለሁ በላለው። ታሟል አለው። እስቲ አላመመኝም በሉ። ዞር በሉና እኔ አላመመኝም በሉ። አዎ ምንም አላመመ አሞኛል ምናምን አልታመምክ። ያላመመውም ያላመመውን አመመኝ አለ። ታምሜያለሁ ብለህ ተኛ አለው። ንጉሱም ሊያይ በመጣ ጊዜ አምኖን ንጉሱን እህቴ ትዕማር እንድትመጣና እኔ እያየው ሁለት እንጎቻ እንድታደርግልኝ ከእጇም እንድበላ እለምንሃለሁ አለው ይላል። ከዛ ዳዊትም በጣም የሚገርም ነገር ነው ይሄ ምክር ተቀበለ። ከዛ ሄደ። አምኖንም ታምሜያለሁ ብሎ ተኛ። ቁጥር 6 ተኛ። ንጉሱም ሊያየው በመጣ ጊዜ አምኖን ንጉስ እህቴ ትዕማር እንድትመጣና እኔ እያየው ሁለት እንጎቻ እንድትጋግርልኝ ከእጇም እንድበላ እለምንሃለሁ አለው። አባትየው ልጁ ታሟል፣ አመመኝ ብሏል። አየህ፣ መታመምና የታመመ መምሰል በጣም ይለያያል። ስለዚህ የታመምክ እንድትመስል የሚያደርግህ ህመም ካለብህ ዳን ዳን። አይምሮ ጎሎ አይምሮ ሲጎል ሳትታመም ትታመማለህ። ስለዚህ ፍቅር ይዟችሁ እየታመማችሁ ያላችሁ ሰዎች፣ ፍቅር ይዟችሁ እንቅልፍ እያጣችሁ ያላችሁ ሰዎች፣ ፍቅር ይዟችሁ ፍቅር ነው የምትሉት እናንተ ፍቅር ፍቅር ይሄ ከወገብ በታች አንዳንድ ፍቅር ከወገብ በታች ነው የሚይዝህ፣ ከወገብ በታች ይይዛል። እሱ ፍቅር ይዞ ከሆነ በጣም እየተጨነቀ ያለው እኔ ጋር መድኃኒት አለ። ኢየሱስ ይፈውስሃል። ምክንያቱም ካንተ ከወገብ በታች ያለ ያንተ ህመምህ የሚድነው አይምሮ ሲፈታ ነው። ምክንያቱም ሰው ከወገብ በታች አይደለም፣ ሰው እዚህ ውስጥ ነው ያለው። አይምሮ ጎሎ ነው። ያ የጎደለውን አይምሮ ማግኘት አለብን። ስለዚህ ተኛ ይላል። እናንተ ግቡና አንብቡት። ትዕማርም ከዛ ተጠራች፣ መጣች። ወንድሟ ታሟል ተባለች። እንጎቻ ጋገረች። ከዛ እንጎቻውን ይዛ ልትሰጠው ስትሄድ ሰውየው የሚያደርገው ነገር አለ። ከዛ ምጣድም ወስዳ ከዛ ትዕማርም ወደ ወንድሟ አምኖን ቤት ሄደች። ተኝቶም ነበረ። ዱቄትም ወስዳ ለወሰች። ተኝቶ ነበረ። አሞታል። ውሸቱ ከእኔ ዘንድ አስወጡ አለ። በጣም የሚገርመው ነገር የአእምሮ በሽታ ሲይዛችሁ መጀመሪያ symptom ኡ የአእምሮ ችግር ሲይዛችሁ spiritually Damage ህይወታችሁ ላይ ሲፈጠር ፍቅር ሊይዛችሁ ይችላል። እንዳልኳችሁ ከወገብ በታች ስሜት ሊይዛችሁ ይችላል። ልትከሱ ትችላላችሁ። በጣም የምታረጉት ነገር ሊጠፋባችሁ ይችላል። ከዛ በኋላ ግን ህመማችሁ symptom ኡ በጣም እንደታመማችሁ የምታውቁት ቁጥር 9 ከዛ እንጎቻ አደረገችለት፣ ጋገረችለት። ቁጥር 9 ምጣዱንም ወስዳ በፊቱ ገለበጠች፣ ይኸው ብላ። እርሱ ግን ይበላ ዘንድ እምቢ አለ። አምኖንም ቁጥር 9 ማን ነው የሚያነብልኝ? እቺን ነው አንብቡልኝ። የበሽታው አይነት ነው እዚህ ጋር ያለው። ምን አርጉልኝ? ሰው ያስጠላችሁ ሰዎች አለ። በቃ እኔ ሰው አስጠልቶኝ እኔ በቃ ሀኒን ብቻ ነው ማየት የምፈልገው። እንትን ነው የአእምሮ በሽታ። በሽታው እንደ ሰው የሚባል አልፈልግም፣ ሰውን አስወጡልኝ። Bible study ያስጠላሃል፣ ህብረት ያስጠላሃል፣ የወንድሞች ህብረት፣ የእህቶች ህብረት ያስጠላሃል፣ church ያስጠላሃል፣ መዝሙር ያስጠላሃል፣ choir ያስጠላሃል፣ በቃ ይደብርሃል። እኔ በቃ በእናትሽ ብቻዬን መሆን የምፈልገው ምናምን አይነት እነዚህ አይነት ህመም ውስጥ ያላችሁ ሰዎች አላችሁ። እንደዚህ አይነት ህመም ውስጥ ያላችሁ ሰዎች ካላችሁ እየሄዳችሁ ያላችሁት ወደ ሲኦል ደጅ ነው፣ ወደ ጥፋት ውስጥ ነው እየሄዳችሁ ያላችሁ። የእግዚአብሔር ፈቃድ አይደለም የምትሄዱበት መንገድ። ይሄ ልጅ ሰውን ሁሉ ከቤት ያስወጡልኝ፣ ሰው ምን አረገው? በቃ ልሙትበት ብቻዬን። እኛ ደግሞ አትሙት Bible study ኑር እያልን ህብረት አርግ፣ ብቻህን አትሁን። እኔ ከእንትና ጋር ብቻዬን መሆን ለምንድን ነው ብቻህን የምትሆነው? ለምንድን ነው ብቻችሁን የምትሆኑት? ያልተጋባችሁ ወጣቶች በቃ ብቻችን መሆን አትችሉ። ለምንድን ነው የምትሆኑት? በቃ ማለት እንዲህ ወጣ ያለ ቦታ ጸጥ ያለ ብቻችን አትችሉም፣ አትችሉም፣ አትችሉም። በቃ በእናትሽ ሰው ምናምን እንዳትነግሪ እንዳትናገር፣ እሺ ብቻችን ነው። አምኖን ተመልሶ መጥቶ ነው ብቻዬን መሆን እፈልጋለሁ አስወጡልኛል። አስወጡ አለ። ሰውም ሁሉ ከእርሱ ዘንድ እግዚአብሔር አያስወጣባችሁ። እጃችሁን ከፍ አድርጉና አሜን በሉ። ሰውን ከአካባቢያችሁ አይወጣባችሁ። ሰው ከአካባቢያችሁ አይጥፋባችሁ። ብቻችሁን ከመውደቅ እግዚአብሔር ይጠብቃችሁ። ውጡ ሲል ሰው አልፈልግም ስትል ሰው ይሄዳል። የሚያድን ሰው፣ ብትጮህ የሚደርስልህ ሰው፣ የሚታደግህን ሰው ከአካባቢ ማራቅ ራስህን ለሞት አሳልፈህ መስጠት እንደሆነ እናያለን። ከዛ መብሉን ባቀረበች ጊዜ ያዛትና እህቴ ወይ ነይ ከኔ ጋር ተኚ አላት። ይኸው ለአእምሮ ሲጎድል ከዛ እርሷ መልሳ ወንድሜ ሆይ ስሙ በደንብ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ፣ please አታሳፍረኝ። ይህንንም ነውረኛ ስራ አታድርግ። ነውረኛ ስራ የሚሰራ አእምሮ የጎደለው ነው። እኔም ነውሬን ወዴት ልሸከም? አንተም በእስራኤል ዘንድ ከምናምንቴዎቹ እንዳንዱ ትሆናለህ። እንግዲህ ለንጉሥ ንገረው እኔንም አይነሳህም አለችው። እንግዲህ ለንጉሥ ንገረው እኔን አይነሳህም። አሁን ነገሩን ወደ እግዚአብሔር ወደ ንጉሱ አምጣው፣ ወደ አባት አምጣው። ወደ አባት የማይመጣ ነገር ነውር ነው፣ ነውር ነው። ወደ እግዚአብሔር ቤት የማይመጣ ነገር፣ ወደ መጋቢያችሁ የማይመጣ ነገር፣ ወደ እግዚአብሔር ወደ አስተማሪያችሁ የማይመጣ ነገር፣ ወደሚመራችሁ ሰው የማይመጣ ነገር፣ ወደሚመለከተው ሰው የማይመጣ ነገር የእግዚአብሔር አይደለም። ማንም cheat እንዳያረጋችሁ፣ ጥቅስ ጠቅሶ cheat እንዳያረጋችሁ። አይምሮ የጎደለው ሰው ችግር የለበትም። እቺ ሴት ነቅታለች። ልክ ያልሆነ ነገር ሊደረግ ነው። ግድ የለህም አንተ ምናምንቴ ሰው ትሆናለህ አለች። ምናምንቴ ማለት ማለት ነው ካላችሁ መቅደስ ዝሙት የሚያደርግ ማለት ነው። የኤሊ ልጆች ማለት ምናምንቴዎች ነበሩ ይላል። መቅደስ ውስጥ ካሉት አገልጋዮች ጋር ዝሙት እየፈጸሙ ኮስተር ብለው ያገለግላሉ። የምን ችግር ነው ካላችሁ የአእምሮ ችግር ነው። ስለዚህ የሆነ ጉድለት ያለበት ሰው ይምጣና ይቅዳ። የእግዚአብሔርን ሐሳብ መማር አለበት። ችግር ስሜት የላችሁም ማለት አይደለም። ስሜት አላችሁ። ያንን ስሜት handle የምናደርግበት እውቀት አለ። አሜን በሉ። ያንን እውቀት የሚሰጥ ራሱ እግዚአብሔር። በእናንተ ውስጥ የወሲብ ፍላጎትን የሚያስቀምጥ ማን ነው? እግዚአብሔር። በእናንተ ውስጥ ፍላጎትን የሚያስቀምጥ፣ በእናንተ ውስጥ ስሜትን የሚያስቀምጥ፣ በእናንተ ውስጥ መሻትን የሚያስቀምጥ እግዚአብሔር። ስለዚህ ወደ ዋናው ወደ ሰጠን ወደ እግዚአብሔር ነው እንጂ የሚመጣው ጓሮ ጓሮ መሄድ አያዋጣም፣ ነውረኛ ያደርጋችኋል። ታሪኩን ስታነቡት ሄደና ደፈራት፣ ቀሚሷን አስቀደዳት፣ አመድ ራሷ ላይ እንድትነሰንስ አረጋት፣ ጎዳት፣ ሰባበራት። አይምሮ የሌለው ሰው እህቱን እንደዚህ ነው የሚሰባብረው፣ ይሰባብራል። የዛሬን ነገር ብቻ ነው የሚያስበው። ከዛ በኋላ psychologically ዱቄት ነው የሚያደርጋት። አእምሯን ሰባበረው፣ ነውሯን ተሸከ ኡኡ እያለች አደባባይ ላይ እየጮኸች ሄደች ይላል።
ወንድምየው ቂም ያዘበት፣ ጠብቆ ቀን ደግሶ ገደለው። ምን ይጠበስ ፓስተር ቸሬ ካላችሁ፣ የሚጠበሰውማ የእናንተ አእምሮ መስተካከል አለበት። በዚህ ዘመን በጣም ከፍተኛ የሆነ ግልብ የሆነ የመንፈስ አሰራር ይታያል። ያንን የመንፈስ አሰራር ደግሞ የምናስቆመው በእውቀት ነው። ስሙኝ፣ የዝሙት መንፈስን በኢየሱስ ስም አንሰብረው። በደንብ ስሙኝ። ውደቅ ብንለው አይወድቅም፣ አይወድቅም። አንዳንድ ሰዎች ሲወድቁ ምናልባት ከዝሙት ወደቀ ብላችሁ ከሆነ አይወድቅም። የዝሙት መንፈስ የሚወድቀው እናንተ ስታውቁ ነው። የሚደረግና የማይደረግ ነገር ስታውቅ፣ ከወገብ በታች ያለ ስሜትና እዚህ ጋር ያለ ነገር match ማድረግ ሲችል ነው ጤነኛ የወደቀው። አይምሯችን ባዶ ሆኖ በመራቢያ አካላችን የምናስብ ከሆነ አልወደቀም፣ እኛን እየጣለን ነው። ስለዚህ በደንብ እንድታስተውሉ፣ እንድትቆሙ፣ እንድታስተውሉ፣ እንድትማሩ በጌታ ፍቅር ዛሬም በአክብሮት ጠይቃችኋለሁ። ኢየሱስ ይወደናል። አሜን ነው። ስለዚህ እንደትማር እግዚአብሔር ከውድቀት ይጠብቃችሁ። ካታላይ አፍቃሪ ከሚመስሉ ወንድሞች እግዚአብሔር ይጠብቃችሁ። አሜን በሉኝ። ወንድሜ ነው አይጎዳኝም ብላ እኮ ነው ቂጣ ይዛ የመጣች፣ እንጎቻ ይዛ የመጣች። አንዳንድ በጣም የምታምኗቸው ወንድሞች ሊጎዷችሁ ይችላሉ። ስለዚህ የፈለገ ወንድማችሁ ቢሆን ያላገባችሁ ሰው አልጋ አካባቢ አትሂዱ። አሜን በሉ። አትሂዱ። ያላገባችሁ ሰው አልጋውን ጨርሶ አትዩት፣ አትዩት። ግድ የላችሁም አትዩት። ያላገባችሁ ሰው አልጋ አካባቢ ምንም አታረጉም፣ ምንም አታረጉም። Public ላይ ሰው ያለበት Bible study፣ church፣ ካልዲስ ተሰብሰቡ። አገር ሰላም ነው ብላ አመመኝ እባክሽ ዛሬ አሞኛል አትጠይቅኝም እንዴ? መድኃኒዓለም ይጠይቅህ። እንደዚህ ነው የሚባለው። እሱ መድኃኒዓለም ይጠይቅ፣ ጉንፋን ይዞኛል፣ ቅሽር፣ ኧረ እዛው ቅሽርሽር። እሺ እሺ በሉኝ። እግዚአብሔር ከውድቀት ይጠብቀን። ስለዚህ መጽሐፍ እንደዚህ ከሆነ እየነገረን ያለው ይሄ አደራረግ ከባድ ከሆነ ወጣቶች አካባቢ ይሄ ነገር ይፈጠራል፣ የሚታወቅ ነው። ፍቅር ሊይዛችሁ ይችላል፣ ስሜት ነው፣ ደስ ይላል። እሱን ነገር ግን አምጡት አምጡት። ፍቅር ያዘ ወደድክ ሰው ናና ንገረኝ፣ ደስ ይላል። በጣም ጥሩ ነው መውደድ። በጣም እኔ እግዚአብሔር እርስ በርሳችን እንድንዋደድ አይፈልግም እንዴ? እኔ በጣም ሁላችሁንም እህቶች በጣም ነው የምወዳችሁ፣ ግን አላገባችሁ፣ አብሬያችሁ አልተኛም። በጣም ወዳችኋለሁ፣ አስብላችኋለሁ፣ እጠነቀቅላችኋለሁ፣ ነጋችሁ አሪፍ እንዲሆን እሰራለሁ። እንዲሁ በጣም ተሽቀርቅረሽ ብንሽር ብትን ብትይ I'm sorry እወድሻለሁ፣ ግን አላገባሽ። ይሄ ጤንነት አይደለም እንዴ? እርስ በርስ እንድንዋደድ እግዚአብሔር መጽሐፍ እርስ በርሳችሁ እኔ እንደወደድኳችሁ ነው ተዋደዱ፣ እንዋደዳለን። አለፍ ብሎ አንዳንዴ ክሳት ውስጥ ከከተተ፣ አለፍ ብሎ አንዳንዴ ራስ ምታት ከጀመረ፣ አለፍ ብሎ አንዳንዴ ካገላበጠ ና ፈውስ ስለሚፈልግ ማለት ለዛ ነገር ብቻህን መልስ ለመስጠት አጉል መካሪ መክሮ እኔ ይዝልሃለሁ አልጋውን ብሎ እኔ አመቻችልሃለሁ ሁኔታውን ብሎ የሚመክር ጥሩ በጣም ጥበበኛ ልምድ ያለው ሰው አግኝቶ ከመታረድ እግዚአብሔር ይጠብቅ። ክብር ለኢየሱስ ይሁን። ባለፈው እንደነገርኳችሁ በንስር ብዙ ነገር እንማራለን ብያለሁ። ዛሬ የደከማችሁ ሰዎች፣ የወደቃችሁ ሰዎች ትነሳላችሁ። አሜን ነው። እግዚአብሔር ደካሞችን ያነሳል፣ የዛልን ሰዎችን ጉልበታችንን ያድሳል። ስለዚህ በንስር ሕይወት እየተማርን ያለነው። ንስርን በእግዚአብሔር ቃል በጣም ብዙ ቦታ ላይ የተጠቀሰ መጽሐፍ ቅዱስ ያው የሚያውቁና የሚመራመሩ ሰዎች ብዙ ቦታ እንደተጻፈ ይነገራሉ። ከ30 ምናምን ጊዜ በላይ የተጠቀሰ አዋፍ ነው። በሱ ሕይወት ብዙ ነገር አይተናል። የሱን life style አይተናል። የሚኖርበትን የዘመን ቁጥር ነግሬያቸዋለሁ። ከ40 እስከ 70 ዓመት ነው ብያለሁ። ማንኛውም ንስር 40ኛው ዓመት ላይ ሲደርስ ድካም በተለይ ይሄ golden የሚባለው ንስር ማለት ነው። እሱ 40ኛ ዓመት ላይ ድካም ይሰማዋል። ድካም ድካም ይለዋል፣ ይዝላል። እንደ ድሮም እንደ ወትሮ መወንጨፍ አይችልም። እንደ ልቡ መሆን ያቅተዋል። ማንኛውም እኛም አሁን ከ40 ዓመት በኋላ ይባል የለ አይደል? ይባላል እኮ 40 ላይ እንደ ልጅነት ምናምን ስፒሊት አትሰራም። ይቻላል። በ40 ጎጆ ቤት ነው የምትሰራው። አንዳንድ ሰው በ40 እኔም እኮ ድሮ እችልበት ነበር የለ በል እስቲ ሞክረው፣ የአልጋ ቁራኛ ነው የምትሆነው። አይቻልም። በ40 የማንችላቸው እንደ ልጅነታችን መዝለል አንችልም። በ40 እንደፈለግካቶ እድሜው ራሱ ነው። በጣም ጎበዝ ከሆንክ ከታች ጀምረህ ራስህን እየጠበቅ በጣም እየጠነቀቅክ exercise እየሰራ ከመጣ it's okay። ከዛ ውጭ ግን 40 ላይ እንደ ልጅነቴ እንደ 16 ዓመት ይሮጣሉ አትችልም። ልብህ ውልቅ ነው የምትለው፣ ቀጥ ነው የምትለው። 40 ይደከማል።
አይታችኋል። አንዳንድ bill ኦቻችን ራሳቸው 20 ዓመት ላይ ገንዘብ ምናምን፣ ከዛ 40 ዓመት ላይ ምን ልብ የምትገዛበት፣ በጣም እንትን የምትልበት፣ የምትቆጭም ከሆነ የምትቆጭበት፣ ጨውም ምናምን ልታቆም የምታስብበት እድሜ ነው። እና 40 በቃ serious ናት። የኛ እንደውም ሀገራችን አሁን የተሰሩት statistic ኦች በጣም ትልቁ እድሜ 50 እስከ 55 ምናምን ነው። 40 almost መውጫ አካባቢ እንደማለት ነው። በኢየሱስ ስም አላችሁ አይደል? በኢየሱስ ስም እንዴ ፓስተር ቸሬ እንደሱ ነው። Check አድርጉ። ጎረቤቶቻችሁ በስንት ሞቱ? ጠቅላይ ሚኒስትራችሁ በስንት ሞቱ? በ57 አይደል የሞቱት? ይሞታል። እንደሱ ነው። ስለዚህ 40 ምን ደካከምበት ሰዓት ነው። ታዲያ ደካከምንና እንሞት አንሞትም። እንደ ካሌብ ታሪካችንን መቀየር እንችላለን። 40 ዓመት ላይ ቃል መጣለት ይላል መጽሐፍ ቅዱስ። ከዛ በኋላ 45 ዓመት ኖረ። 85 ላይ እንደ 40 ነኝ፣ ኃያል ነኝ፣ ጉልበታም ነኝ አለ። ስለዚህ ጉልበታም ሆነን መጨረስ የምንችለው ከማን ጋር ስንሆን ነው? ከእግዚአብሔር ጋር። ስለዚህ ንስር የቀረውን 30 ዓመት እንዴት አድርጎ powerful ሆኖ እንደሚጨርስ ነግሬያቸዋለሁ። የሚገርመው ለ150 ቀን ራሱን ራቅ ያለ ቦታ ወስዶ በሚያስገርም ሁኔታ 40 ዓመት የተጠቀመበትን ይሄን ኩምቢውን የበላበትን፣ 40 ዓመት የተጠቀመበትን ጥፍሮቹን፣ 40 ዓመት የተጠቀመበትን ክንፉን ብትንትን አድርጎ ከላዩ ላይ ደም በደም ሆኖ ከአለት ጋር በታትኖ ይጥለዋል። 40 ላይ 150 ቀን እንደዛ ደም በደም ሆኖ ራሱን ኦፕሬሽን ያደርጋል። በጣም የሚገርም ነው። ከዛስ ከ40 ዓመት በኋላ እነዛ 150 ቀኖቹን አልቅሶ ምናልባት ዋጋ እየከፈለ እንደ ልቡ እንደ ትናንትና የሚመዠርጠውና የሚበላው የሚያድነው ነገር የለም፣ ማር ይበላል። ከዛ ኃይሉ ከ150 ቀን በኋላ አዲስ ክንፍ፣ አዲስ ኩምቢ፣ አዲስ ጥፍር ያወጣና የቀሩትን 30 ዓመቶች በኃይል ይጨርሳል። ኃይሉ ይታደሳል። የ150 ቀን ስቃይ 30 ዓመት ያስገኝለታል። የ150 ቀኗን ስቃይ አልፈልግም ካለ ግን 40 ላይ ይዘጋል። ስለዚህ በጣም የሚያስገርም አይነት እይታ ያለው፣ 270 ዲግሪ አይኖቹ ማየት የሚችሉ፣ በፍጥነቱ ደግሞ የተዋጣለት፣ በኋላ በደንብ በሰፊው እናያለን። 240 ኪሎ ሜትር በሰዓት መብረር የሚችል፣ መሄድ የሚችል ፈጣን አስገራሚ ሆኖ የቀሩትን 30 ዓመቶች በ powerful ሆኖ ነው የሚጨርሰው። ሊሞት ሲል የሚታመምበት ነገር ከገጠመው ፊት ለፊት አለት ላይ ወጥቶ ፀሐይን ፊት ለፊት እያየ ፀሐይ በዚህ ውስጥ ገብቶ በዚህ ይወጣል፣ ወይ ይተርፋል ወይ ይሞታል። በጣም የሚያስገርም ነው። ፊት ለፊት እየተያየ ነው የሚያልፍ። ፊት ለፊት ከእግዚአብሔር ጋር ኖረን ማለፍ ይሁንልን። ፊት ለፊት ሲመጣ ምንም ማንፈራ ሰዎች ሆነን ኢየሱስ ያድናል። ለዚህ ነው መጽሐፍ ሲናገር ኃይላቸውን ያድሳሉ እንደምን? እንደ ንስር፣ እንደ ንስር። እነማ? እግዚአብሔርን በመተማመን የሚጠባበቁ። ዛሬ በምንም አይነት ድካም ውስጥ ያላችሁ ሰዎች እግዚአብሔር ኃይላችሁን ያድሰዋል። ኢየሱስ ያድናል። ወድቃችኋል፣ ይታደሳል። ተበላሽቷል፣ ይታደሳል። እስቲ ይታደሳለሁ በሉ። የምን መሰላችሁ የምንታደሰው? እግዚአብሔር ጋር መጥተን ቢያመንም የሚወልቀውን እናውልቃለን። እስቲ አሜን። እድሜያችንን የጨረሰውን ነገር እንበታትነዋለን። ኦፕሬሽን እናረጋለን። ይኸው እግዚአብሔር ጋር መጥተህ አትንካኝ የምትል ከሆነ ትቀበራለህ ከነ ምናምን። ግን ይነካል። የሚነቀለው ነገር ይነቀላል። እድሜውን የበላበት ከልጅነት እስከ እውቀት አብሮት የኖረው እውቀቱን መቀየር ካለበት እንቀይራለን። እስቲ አሜን። በኢየሱስ ስም መቀየር ይሁንላችሁ። ከዛስ አዲስ ሆነን እንቀይራለን። ስለዚህ የቀረላችሁ ከዚህ በኋላ ያለው ዘመን አዲስ ሆናችሁ፣ ሕያው ሆናችሁ፣ powerful ሆናችሁ መጨረስ ይሁንላችሁ። የሰማኝ አሜን ይበል። በኢየሱስ ስም ከፊት ለፊታችሁ ያለው ዘመን powerful ሆናችሁ የምትጨርሱበት ይሁን። ከድካም ውጭ የምትሆኑበት ይሁን። አሜን ነው ወይ? ዝለት ከህይወታችሁ ላይ ይመታ። በደንብ አሜን በሉና ውሰዱ። የሚያዳክማችሁ ነገር ይመታ። የሚይዛችሁ እርጅና ይመታ። የትናንትና ታሪካችሁ በኢየሱስ ስም ይቀየር። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ተብሎ እንደተጻፈ ኃይላችሁ ይታደስ፣ ጉልበታችሁ ይታደስ፣ ኑሯችሁ ይታደስ፣ መንገዳችሁ ይታደስ፣ እጮኝነታችሁ ይታደስ፣ life ኣችሁ ይታደስ፣ ትዳራችሁ ይታደስ። እግዚአብሔር ያድስላችሁ። ግን ብዙ ሰው ህመም አይፈልግም። እባክህ ያ ቸሬ ዝም ብሎ ያካብዳል ብሎ church የቀየረ ሰው አለኛ church። ጌታ ነው የነገረኝ፣ ሰው አልነገረኝም። በህልሜ ሰውየው ስብከት ቀይር እያለ ሲሞግተኝ ሰማሁት። ታስጨንቀናለህ አለ፣ ታሳምመናለህ አለ። ቢያምህ አይሻልም? አይሻልም? በቃ ይመምህና የሚቀየረውን ቀይረው ቀይረው። እኔ ውሸት ከተናገርኩኝ በቃ ሌላ እውነት የሚናገር ሰው ጋር ሄድ። እኔ የምነግርህ እውነት ነው የሚጠቅምህ። ነገ ጓደኝነትህን፣ ትዳርህን፣ life ህን፣ ዘመንህን ቆንጆ አድርገህ እግዚአብሔር ጋር ስትመጣ በህዝብ ድፍረት ደረትህን ገልብጠህ እንድትቆም የሚያደርግህን እውነት ነው የምነግርህ። ኢየሱስ ያድናል። ስለዚህ ይሄንን ነግሬያችኋለሁ፣ በደንብ አስቡበት። ንስር እጮኝነት ሲያጭ እንዴት ያጫል? በተለይ ሴቷ ንስር ሴቶች በደንብ ስሙ፣ ኢየሱስ ጌታ ነው። ሴቷ ንስር እጮኝነትን ስትጀምር የምታደርገው ነገር አለ። እንግዲህ ንስርኛ ዛሬ እንችላለን አሉ። ስለዚህ ምንድን ነው የምታደርገው? መጥቶ ያው የሚሞዳሞዳት ንስር፣ ወንዱ ንስር ይመጣል፣ ነግሬያቸዋለሁ። እና ምንድን ነው የምታደርገው? ያው በእነሱ ቋንቋ በንስርኛ ጓደኝነት እፈልጋለሁ አይነት stuff ወደ ህይወቷ ሲመጣ ንስር ሊያገባት የመጣውን ወይም ደግሞ ከእሷ ጋር መሆን የሚፈልገውን እጮኛ ምን መሰላችሁ የምታደርገው? መጀመሪያ የምታደርገው ከፍ ወዳለ ተራራ ይዘው አየር ይዛው ትሄዳለች። እሱም ከ10 እስከ 15 ሺህ ጫማ ከፍታ ትሄዳለች። ስትሄድ ምን ይዛ ነው በአፏ የምትሄደው? ዱላ ወይም ደግሞ እንጨት ቆርጣ ይዛ ነው የምትሄደው። እና ይሄንን አፏ ላይ ይዛ ካያችሁ ወደ ላይ ስትወጣ ቤት ልትሰራ አይደለም፣ check ልታደርገው። ከዛስ እሱ ደግሞ ያውቀዋል፣ አውቋል። ከእሷ ጋር አብሮ የሚፈልጋ አብሯት ይከተላታል። በጣም conscious ነው። ጎበዝ ጎበዝ እጮኛ ከሆነ በደንብ ነው የሚከታተላት። እሷ ይዛው ትሄዳለች። ከ10 እስከ 15 ሺህ ጫማ ይዛ ትሄድና ንስር ከዛ ድንገት የያዘችውን ትለቀዋለች። ስትለቀው እሱ እንደ ጀት ተወርውሮ መሬት ሳይደርስ ሂዱ ቅልብ አድርጎ ይዞ ይመጣል። ሁለተኛ ትቀበለዋለች። Check up። ከዛ ልለቀው ነው አትለውም፣ ይዛለች። እግዚአብሔር እዚህ ቤት ያላችሁትን ሴቶች ንስር ያርጋችሁ። ክርፍፍ ብለሽ እኔ ጌታ ልቡ ለጌታ ከማለት check up check ታደርጋለች። የምታገባው ይቀልባል አይቀልብም፣ ለምን እንደምታደርግ እነግራቸዋለሁ። ከዛ ትሄዳለች። አሁንም አሁን ከ10 ሺህ እስከ 15 ሺህ ብያቸዋለሁ ላይ ነች። ከዛ ዝቅ ትላለች። ስትወርድ ይወርዳል፣ ይከተላታል ምናምን እንትን እያደረገ ነው እኮ እየተሞዳሞደ አብሯ church እየሄደ እንደማለት ነው። ከዛ ምናምን እያደረገ አብረን ሻይ እየጠጣ text እያደረገ ካርድ እየሞላ እንደማለት ነው። እየደወለ ደህና አደርሽ honey ምናምን እያለ ነው ማለት ነው። ከዛ አሁንም በመሃል ከ10 እስከ 7 ሺህ ጫማ ከፍታ ላይ ትሆንና ድንገት ትለቀዋለች። አሁን አትነግረውም። ድንገት ሲለቀቅ ብሎ እንደ ጀት መሬት ሳይነካው ቀልቦ ይዞ ይመጣል። አሁንም ትቀበልና thank you ይዞ አሁን አያበቃ። እስቲ check አደርገዋለሁ I love you ስለሆነ I love you too ይላል። አይደለም አይደለም። አትገርም? እኔ ንስርን ማን ያልኩት። አሁንም ዝቅ ትላለች። አሁን ወደ 5 ታወርደዋለች። 5,000 ጫማ በጣም አጭር conscious አብሯል። አሁንም ስትለቀው ሶስተኛ ብሎ ወርዶ አየር ላይ ቀልቦ ይዞ ይመጣል። ሶስቱንም ካለፈ ይዞ ከመጣ ፈተናውን አልፏል። ፈተናውን አልፏል። ከወደቀስ? ከወደቀ ሲጀምር እሺ አንድ እድል ስጭኝ ምናምን አይልም። ንስርኛ በባህሪያቸው አንድ እድል በጌታ ፍቅር ይዤሻል አይልም አይልም። በቃ በንስርኛ የንስር ዓለም ውስጥ ከወደቀበት shame ነው። እጥፍ ነው። ምን አለበት ድንገት እኮ ነው ሳላስብ ነው ምናምን አይባል። ጭቅጭቅ የለም። አሲድ ነው ምደፋብሽ አይልም አይልም። ምንም ወሬ የለም። ከወደቀበት ላሽ ይላል ማለት ነው በእናንተ ቋንቋ። እሷም ላሽ በላ አትለውም፣ እሱ check ታደርገዋለች። ሴቶች እጮኞቻችሁ እንዴት ነው የምትመርጡት? ለምንድን ነው እንደዚህ የምታደርገው ያላችሁኝ እንደው እሷ አንድ ጊዜ በንስር ዓለም ትዳር ውስጥ ከተገባ አይወጣም። በንስር ዓለም ካልሞተች አትወጣም። ደበረኝ ሌላ ንስር እንደ ውሻ አይደሉም እነሱ 30 ቦታ አይተኙ። በጣም serious የሆነ አዋፍ marriage ኡን በጣም ነው የሚያከብረው። ስለዚህ ምንድን ነው የምትፈልገው መሰላችሁ? Life ኣቸው፣ ኑሯቸው፣ ትዳራቸው የተመሰረተው አየር ላይ ደመና ላይ ስለሆነ እዛ ደመና ላይ ነው ልጅ የሚያሳድጉት። ስለዚህ check up ዋ ምንድን ነው? የሚወለዱት ልጆች ከአየር ላይ ነው በረራ ሲማሩ ፈጥፍጦ እንዳይገልባት፣ ፈጥፍጦ እንዳይገልባት። መቅለብ ካልቻለ ይሄን ዱላ ነገ ልጄን አይቀልብም። ይሄ ከረፈፍ ነው። ልጅ የማይቀልብ ባል እኔ አላገባም ነው። ልጆቹ ለቤት አይሆንም፣ ይሄ ለትዳር አይሆንም። ቤተሰቡን አይጠብቅም፣ ለልጆቹ concern የለውም። ስለዚህ ይሄንን ባል ብዬ አላገባም። ወይኔ handsome ብታይ አይተሽዋል፣ ሸሚዝ ትኩስ ብሎ ሽቶ አትልም አትልም። Check የምታደርገው ይችላል ወይ ነገ እቤቴ ውስጥ፣ ምክንያቱም ትዳሩ መተካካት ስለሆነ በጣም serious ናቸው። ከመግባታቸው በፊት check ያደርጋሉ። በተለይ ሴቶች። እግዚአብሔር ንስር ያርጋችሁ ሴቶች፣ እግዚአብሔር ንስር ያርጋችሁ። Check የምታረጉ ሁኑ። ዝም ብላችሁ ቁመት አግብታችሁ መከራ እንዳትበሉ፣ ሽቶ እንዳታገቡ። ብዙ ጊዜ ነግሬያቸዋለሁ። ወይኔ ሽቶ ዶልቼ እኮ ነው አትበል ብታይ በስመ አብ ሁሌም። እኔ ደግሞ ቢዝ ጫማ ስወድ ብታይ ማርክ ነው Nike ምናምን የሚያደርገው በጣም ደስ ይለኛል። ጫማ አትበይ ገብተሽ ምን ያደርጋል? Check አድርጉ። ካለፈስ ፈተናውን ካለፈ ምን እንደሚያደርጉ ታውቃላችሁ? በሚያስገርም ፍጥነት ከ15,000 ጫማ በላይ ከፍታ ውስጥ እያሽካኩ ደመና ውስጥ ይገባሉ። ደመና ውስጥ ይገቡና ሁለቱ ንስሮች እግር ላይ ተያይዘው የሚገርም አይነት ድምፅ ያወጣሉ፣ ይጮሃሉ ይላሉ። ሰማይ ቃል ኪዳናቸውን እዛው ነገር እየው ፈጽመው በክብር ይመለሳሉ። ለዘላለም አይለያዩም። ሰባውንም መሬት ላይ እስከሚኖሩ አይለያዩም። ኪዳናቸውን ደመና ውስጥ ነው የሚያደርጉት። ከገቡ አይወጡም። ለምን? አስበውበት። ይሄ 10 ጊዜ ለካ እንዴ ቁረጥ የሚባል አለ አይደል? እንደሱ ነው የሚያደርጉት። በቃ ሁሉም አገባ እንደምንም ልግባ ገብቼ ካልተመቸኝ እወጣለሁ አይባልም። ከንስር ህይወት የምንማረው እጮኝነቱን በጣም serious ሆኖ ነው የሚያየው። እጮኝነት እንደ ነገሩ ዋናው ትዳር ነው የሚባል የለም። ዋናው ትዳር ውስጥ የሚመጣው ትዳሩ ሲገባ እኮ አይቀየርም ሰውዬው። ስለዚህ የምናጨው ሰው ጋር ይሄንን ለሴቶች ብቻ አለ፣ ወንዶችም በደንብ check አድርጉ። የምታገባት ሴት ወይም እጮኝነት የመረጥካት ሴት ህፃን ልጅ ሲታይ ምን አይነት ፊት ነው የምታሳየው የምትል ከሆነ አንተም በልና ታጠፍ። ልጅ የማትወድ ልጅ እንዳታጭ፣ እሷ ሱቅ ትክፈት። ይሄ አወለድ ምናምን ትነግድ ሰፈር ውስጥ። ትውልድን ቤትን ለትዳር እንዴት ነው አንዳንድ ጉዳዮች ላይ ስትነጋገሩ ምን አይነት አስተያየት ነው የሚሰጡት ሴቶቹ? ስለ ቤተሰብ ምንድን ነው የሚያስቡት? ስለ ውድቀት ምንድን ነው የሚያስቡት? ውድቀት ሲፈጠር እንዴት ነው handle የሚያደርጉት? ስለዚህ በእጮኝነት ሰዓት ላይ ቁጭ ብሎ የሚነጋገሩት ነገር በጣም serious ነው፣ serious ነው የሚታይበት የምናጭበት ሰዓት ላይ። እንግዲህ ንስር አንዱ ይሄ የንስር እጮኝነት ላይ የሚመርጠው በጣም ከሁሉም ነገር በፊት ለቤተሰቡ ቅድሚያ ለቤተሰቧ ቅድሚያ ስለምትሰጥ፣ ለልጆቿ ቅድሚያ ስለምትሰጥ፣ ለትዳሯ ቅድሚያ ስለምትሰጥ፣ ከተገባ ስለማይወጣ፣ life time ሟን አብራ ስለምትኖር፣ ልጆች ማሳደግ ጥንቃቄ የሚፈልግ ጉዳይ ስለሆነ፣ በእነሱ ዓለም ውስጥ አየር ላይ ስለሆነ ያሉት። ለዚህ ነው መጽሐፍ ቅዱስ እኮ ንስር ጫጩቶቹን ላይ እንደሚሰርፍ ይላል በክንፎቹ። ምክንያቱም ንስር ልጆቿን የምታሳድገው አየር ላይ ስለሆነ የምትጥለው ሁለት እንቁላል ነው። ከጣለች በኋላ በተራ እያቀፉ ይፈለፍሉታል። እንደ ተራ ምናምን እንዳይመስሏችሁ። ከፈለፈሉ በኋላ የሚያሳድጉት ከዚህ በፊት ተናግሬያለሁ። ቤታቸውን ሲሰሩት በጣም በሚያስገርም እኔ ምን አይነት ባለሙያ እንደሆኑ ቤት ሲሰራ መጀመሪያ ቤታቸውን ሲሰሩ እሾህ ያደርጋሉ። አሁን እኔ እርግብ አርብቻለሁ። ድሮ ወፎች ቤት ሲሰሩ ሳር ያመጣሉ፣ ያረጋሉ፣ ላባቸውን ያረጋሉ። ከዛ በቃ አይደል? ከዛ ኩሳቸውን ይጥሉበታል ከፈለጉ። ንስር ግን እንደሱ አይደለም። ንስር ኩሱን ቤት ውስጥ አይጥልም። አየር ላይ ነው የሚለቅልህ። ችግር የለም። Life ቤቱ ሰፈሩ ስለሆነ በጣም ንጹህ ነው። ምን ያደርጋሉ? እሾክ ያደርጋሉ። ከዛ በሾኩ ላይ ቅጠል ያደርጋሉ። ተመልከቱ። እኔ እንትኑ ራሱ ይሄ መሰረቱ ራሱ foundation ኑ እሾክ ያደርጋሉ። ምን አስበው እሾክ ለምንድን ነው የሚያደርጉት? በኋላ እሾኩን ያደርጉታል። በእሾኩ ላይ ቅጠል ያደርጋሉ። በቅጠሉ ላይ የራሳቸውን ላባ ያደርጋሉ። በጣም ለስላሳ ላባቸውን ያደርጋሉ። በዛ ላይ ከሚበሉት ጢንቸል ያው ታውቃላችሁ፣ በድን አይበላም፣ የሞተ ነገር አይበላም። ንስር ጥንብ አንሳ አይደለም እሱ። የሞተ አህያ ምናምን ጆፌ አሞራ ነው። ንስር ነው መሰለኝ ምናምን አትበል። ቆራስ ይሄ ንስር ግንደ ቆርቁር ንስር አይደለም። ሲጀመር እኛ ሀገር የሉም እነሱ። ጌታ ይባርካቸው፣ የሚኖሩበትንም ያውቃሉ። ሰፈርም ይመርጣሉ። ዝም ብሎ ይሄ ድንጋይ ምናምን እያዘ መንገድ የሚዘጋ ሰፈር አይኖሩም፣ ሊኖሩ አይችሉም፣ አይኖርም። እንደዚህ አይነት አይ እንደዚህ በድን ነገር አይበሉም፣ በድን ነገር አያረጉም። የሞቱ አይደሉም እነሱ ሕያዋን ናቸው። ኢየሱስ ያድናል። ከዛ ሲያረጋሉ ላባቸውን ያነጥፋሉ። ከዛ ፉ ብሎ ሄዶ የሚያነሳውን ነግሬያቸዋለሁ። አንድ ንስር የ10 15 ኪሎ የሚመዝን ከ8 እስከ 10 ከ10 እስከ 15 ኪሎ የሚመዝን አንድ ንስር አራት ሰዎች ኦፕ ብሎ የሚያነሱትን ነው የሚያነሳው። ጅው ብሎ አንድ ጥንቸል ያመጣና ይበላትና አየር ላይ ደግሞ ያጠጣና ልጆቹን ትኩስ ደምና ያጠጣና ነው ቆዳውን ያነጥፋል ቤት ውስጥ።
አንተ ይሄን ታደርጋለህ? የሚሰሩት found እንትኑ ተመልከተው። እሾህ አለ፣ ቅጠል አለ፣ ላባ አለ፣ ቆዳ። አስገራሚ comfort zone ነው እንቁላሏን የምትለው። እዛ ላይ ነው ልጁ የሚፈለፈለው፣ እዛ ላይ ነው የሚያበሉት። ሕያው ነገር እያመጡ ያበሉታል። ከዛ ክንፉ ያድጋል። ከዛ አድጎ ጨርሶ በጣም ስለሚሞቅ አይወጣም። የንስር ልጅ ከቤት አይወጣም። እዛው ቁጭ ብሎ መኖር ነው የሚፈልገው። ስለዚህ baby ዬ ውጣ ትለዋለች፣ አይወጣም። እባክህ ውጣ ይባላል፣ አይወጣም። ምን ያደርጉታል? ይሸከሙትና ይዘውት ወጣው አየር ላይ ይለቁታል እንደ እንጨቱ። ከዛ በኋላ በሮ ስለማያውቅ እሱ ያችን የተነጠፈባትን ስለሆነ መደብ የሚያውቀው አይበርም። ሊወድቅ ሲል ታች መጥቶ ብድግ ያደርጉታል። ኧረ ተው ልመድ፣ ልቀቅ፣ ላላበል እንደ ዋና ማለት ነው። ራስህን ልቀቅ፣ ተወው። አንዳንድ ሰዎች ዋና እንደሱ ይሉኛል። እኔ ልቀቀው ይሉኛል። ራሴ ታውቃለህ፣ እድሜ ከሄደ በኋላ ግን ጥሩ አይደለም። እድሜ ከሄደ በኋላ አትማር፣ መጥፎ ነው። እድሜ ሄዶ ከ40 ዓመት በኋላ ልቀቀው ይለዋል። ልቀቀው፣ እኔ እለቀዋለሁ፣ ችግር የለም ለቅቄዋለሁ። ይኸው አይታያችሁ ያቺን ቦምቧን ይዣት እኔ እንደሱ ነው። የሆነ ቀልብ ከገዛ በኋላ አትለቅም ራስህ። እግዚአብሔር እንደዚህ ቀልብ ከማግኘታችን በፊት ያግኘን። አይለቅም። በቃ ልጁ ልቀቅ አይለቅም። ኧረ ላላ አርግ በቃ ይኸው ክንፌ የኔ አይነት baby ተመልከተው፣ ይኸውልህ ይኸውልህ ስፈፍ ዝም ብለህ ልቀቀው። እሱ ሊወድቅ ሲል ሲይዙት ከዛስ እየሮጠ ሄዶ ቤት ነው የሚገባው። ከዛ አንተ ልጅ እምቢ አልክ። አዎ እሺ፣ መጀመሪያ የሚደረገው የተነጠፈውን ቆዳ ታነሳበታለች፣ comfort ኡን ትነሳዋለች። ከዛ ላባው ተመችቶት አሁንም ቁጭ ካለ ኧረ baby አምጥታ አሁንም ትለቀዋለች። ኧረ ልመድ፣ ያንተ ባህሪ መዘፍዘፍ አይደለም ተው፣ ኧረ ወጣ ወጣ በል። አሁንም አይበርም እየመጣ ዝፍዝፍ የሚል ከሆነ ላባውን ታነሳዋለች። ምንድን ናቸው? አይገርሙም። ከዛ ቅጠል አለ። ቅጠሉ ተመችቶት አሁንም አንዳንድ ሰው የማይመቸው ነገር የለም ታውቃለህ። በስመ አብ ሁሉም ነገር ይመቸዋል። ምን አይነት ይኸውልህ፣ እግዚአብሔር አንዳንዴ በ comfort ን እየነሳ ያስተምራል። ኧረ ተማር። እናቴ የሰጡን አልጋ ልብስ አትለብስም ብለው ግፍፍ ሲያደርጉ እኮ ንግግር እኮ ነው። ችግር የለውም። እንዴ ከዛ ደግሞ የሆነ ነገር እንትን ምግብ እንዳሰጡት ተውት ብሉት እያል ኧረ ተው ንግግር እኮ ነው። ይናገራሉ። በተለያዩ body ንግግሮች አሉ። አይገባውም። አልገባ ሲለው መጨረሻ ላይ ቅጠሉን ስታነሳበት ምን ነው የሚቀረው? ከዛ ሳይወድ በግዱ ይሄ መከራ ግን ብሎ መብረር አይንስር አይገርምም? እንደዚህ ነው። ከዛስ በቃ እሱ life ኡ ነው። ከዛስ እሱም marriage የሚያከብር ነው የሚሆነው። የእናትና አባቱን አይቷል። እርስ በርሳቸው በጣም ጥንድ ናቸው። አንዱ አንዱን እየተንከባከበ ነው የሚጠብቀው። አንዱ የሚሰራውን ሌላኛውም ይሰራል። ኃላፊነታቸውን እኩል ይወጣሉ። አንዱ በአንዱ ላይ ዘፍዝፎ ቤት አይተኛም። ሁለቱም አደን ይወጣሉ። የእሱ ነው ኃላፊነቱ አትልም፣ የሁለቱም ልጅ ማሳደግ የሁለቱም። ስለዚህ check አድርጊ። አንቺ በተለይ እህቴ የምትመርጪው ሰውዬ ልጅ ማቀፍ ይችላል ወይ? እቅፍ እያደረገ የሚቀጭ ከሆነ መጀመሪያ ሂድና የሰፈር ልጅ እቀፍ እቀፍ፣ አስተቃቀፍ። እውነቴን አሁን እኔ አንዳንድ ሰዎች ሄጄ አስተቃቀፍ አስተጣጠብ እያስተማርኳቸው የ church ልጆች እንደዛ እንዲህ አንዳንዱ ወልዶ እኔ ከሄድኩኝና በአጋጣሚም ካልሄድኩም የምነግረው አደራሽን የሆነ አሉሎ ጭንቅላት ይዘሽ እንዳትመጪ አገላብጩ ልጁ ወልደሽ ዝም ብለሽ በአንድ በኩል ካስተኛሽው ሞላላ ጭንቅላት የእግዚአብሔር ስጦታ አይደለም፣ ያንቺ ጥፍጥፍ። ስለዚህ አገላብጡ ልጅ አራስ ቤት ተኝተሽ ዝም ብለሽ ሙቅ እየጠጣሽ ልጁን በአንድ side ካስተኛሽው ወይ ካስተኛሻት ጆሮዋ እንደዚህ ያለ ጢንቸል የምትመስል ልጅ አላያችሁም? በአንዳንድ ሰው ፊት እኮ በአንድ በኩል የፈሰሰ ነው ይመስል ልጅ ነዋ። እስከ 20 ቀን አንድ ወር በጣም መጠበቅ አለበት። አይተሃል? አንዳንድ ካውያ ራስ እኮ አለ ጭንቅላት። ይኸውልህ እግዚአብሔር ምስክሬ፣ እግዚአብሔር ካውያ ራስ ፈጥሮ አይደለም ሰው እናትና አባት እኮ ነው ካውያ የሰራው ቤት ውስጥ። ስለዚህ ተማሩ። እግዚአብሔር ይባርከኝ። አዎ ተማሩ፣ በእውነት ተማሩ። በቃ ትወልዳለች፣ የተወለደ ያድጋል በድሉ አይባልም። ልጅ ይታጠባል። ልጅ ማጠብ ዝም ብለህ ባሻንጉሊት ምናምን ልመድ ሰፈር። ስለዚህ check አድርጊ፣ ልጅ ይወዳል ወይ?
ያስባሉ ነው እኔ አይመቸኝም አልወድም። እኔ ደስ ይለኝ ኳስ ማየት ችግር የለውም። ኳስ ማየት ኃጢአት አይደለም። ግን ኃላፊነትን ትወጣለህ ወይ? ኃላፊነት የማይወጣን ሰው አትጩ። እህታችን ንስር ስታጨው ኃላፊነትን ነው check የምታደርገው እንጂ ለእኔ ይስማማኛል፣ ወንዳ ወንድ ነው፣ ድምፅ ውስጥ ሲጩህ ምናምን አትልም። ሰው ሰው ነው። ምንም አዲስ ነገር የለውም። ይኸውልሽ ተጠንቀቂ። ረጅም አይነ ሎሎ ምናምን አፍንጫ ምናምን በፍጹም ትዳር አይሆንም። ተጠንቀቁ፣ በጣም ተጠንቀቁ። ምንም ልዩነት የለውም። አንድ ነው። በቃ እግዚአብሔር ይባርከኝ። አንድ ነው። እደግመዋለሁ፣ አንድ ነው። ምንም ልዩነት አሁን ይኸውልህ በጣም ብዙ ሰው የሚዞርበት የተለያየ አይደለም። አሁን እዚህ ውስጥ ነው የምንገባው። እንደ ፈጣን ለቶሪ ፋቅ ፋቅ አድርገን ምንድነው የሚያስበው? ምንድነው የሚያውቀው? ለቤት ምንድነው የሚያስበው? ምናልባት ፋቅ ፋቅ ስታደርግ ጋሽብሩ የሚባሉት አባቱ ይሆናሉ ውስጥ ያሉት። አይሆንም። ጋቢ ለብሶ የሚቀመጥ ሰውዬው ማግባት ፈልጋለሁ ስላለ ብቻ አታግቢው። ነገ ጋቢ አጣፍቶ ቤት መከራ የሚያበላሽ ሰውዬው አያውቅማ። እሱኑ ይደግማል። ቁጭ ብሎ ጋቢ አጣፍቶ ሬዲዮ የሚሰማ ሰውዬ ይኸውልሽ ተመልሰሽ 16ኛው ክፍለ ዘመን ላይ ነው። Romantic ትዳር አስበሽ ገብተሽ እንትን ወደ ላሊበላ ዘመን መልሰሽ በቃ ወይ ቁጭ ብሎ ጋቢ አለ እኮ ጋቢ የሚባል በቃ እባክህ። ስለዚህ እመርጣለሁ በሉ እስቲ፣ በደንብ አያለሁ በሉ። በቃ check አድርጉ። የላችሁም አግብታችሁ የምትቃጠሉ በባሎቻችሁ የላችሁም የሚሉ እኮ አሉ። ወልደው ሸርዬ ምነው የዛኔ ኖረ ቢሆን ኖሮ የሚሉኝ እኮ አሉ። ሶስት ወልደው ይሄ ሰውዬ በፍጹም እንኳን ለባልነት ለዘበኝነት አልመርጠውም ነበር። ከርፋፋ ሰውዬ፣ በቀን ቆሞ የሚተኛ ሰውዬ በቃ ለምን ሲባል የዛኔ ሃይ ሃይ ተብላ ቬሎ አስባ ነው የገባችው። ሰው አልመረጠች። ይደግሳሉ ወይ ብላ ነው የገባችው። ይደግሳሉ ወይ ይደግሳሉ ይደግሳሉ ወይ ድግስ ነው እንዴ ትዳር? ይችላል ወይ? ቤት ያስተዳድራል ወይ? ባል ይሆናል ወይ? ወንድ ይሆናልና ባል ይሆናል ይለያያል። ይኸውልህ ወንድ ማለት መራቢያ አካል የተሸከመ ሰውዬ ማለት ነው። ባል ማለት ኃላፊነት የሚወጣ ማለት ነው። ስለዚህ check የምታደርጊ ወንድ ነው ባል ነው ነው። ባል ከሆነ ስለ ወደፊት፣ ስለ ኑሮ፣ ስለ ኃላፊነት፣ ስለ እግዚአብሔር ፈቃድ አለቀ። ወንድ ከሆነስ አንዴ ልሳምሽ፣ አንድ ጊዜ ብቻ ይላል። እሱ ወንድም ነው ወንድ። ስለዚህ check አድርጉ። እስር እንደዚህ ትመርጣለች። ከዛስ እድሜ ልካቸውን አብረው ይኖራሉ። ከዛ አይለያዩ። እግዚአብሔር ይባረክ። ከዚህ በላይ ከሄድክ እናቴ ህፃናትን አታስቅ፣ በጣም ሆዳቸውን ያማቸዋል ትለኝ። እግዚአብሔር ይመስገን። ተባርካችኋል። ስለዚህ እጮኝነትን ስትመርጡ የምትመርጡበት መንገድ አንድ ነው ብያቸዋል። ረጅም ይሁን አጭር ይሁን ቀይ ይሁን ጥቁር ይሁን ቡኒ ይሁን blue black ይሁን ወፍራም ይሁን ቀጭን ይሁን አፍንጫው እንደዚህ ይሁን ወፍራም ከንፈር ምንም ይሁን ዋናው የሚታየው ይችልበታል ወይ፣ ማሳ ቤት አባት መሆን ይችላል ወይ፣ ኃላፊነት ይወጣል ወይ፣ ትዳር የሚባለውን ሐሳብ ገብቶታል ወይ፣ ይሄን ትልቅ ተቋም ኃላፊነት መወጣት ይችላል ወይ፣ role ኡ ገብቶታል ወይ፣ role ኡ ኃላፊነቱ የሱ ድርሻን ያውቀዋል ወይ ነው እንጂ ብታዩ እኮ ከአፉ ማር ነው የሚንጠፋጠው። እና ሴቶች በጣም የምትወዱትን ነገር ይሄ ማን የሚባል ሰውዬ ሴቶችን ማማለያ 10 point እያለ የሚጽፍ ሰውዬ አለ። እዚህ ቶሞካ በር ላይ የሚሸጥ መጽሐፍ አለ። እሱን አንብቦ መጥቶ እየተጫወተብሽ ይሆናል። ሴቶች የሚወዷቸው ሲሰሙት ደስ የሚላቸው 10 ወርቃማ ቃሎች ብሎ ጠዋት 10ሩን ሲለቅብሽ ወይኔ ያኒ በደረቁ ለቆብሽ ግራ ጋብቶሽ ወባ ይዞሽ ከሆነ እኔ ዛሬ በኢየሱስ ስም እንድትወጪ በቃ ወባ አለ እኮ በጥናት በጥናት አርቲስቶች አሉ እኮ በደንብ የሚተውኑ። ይኸውልህ መተወንና መሆን ይለያዩ። አላያችሁም? ሲተውኑ ባለሀብት ሆኖ የተወነው ሰውዬ አውቶቡስ ሲጋፋ ጠዋት ታገኘዋለህ። ያኛው ትወና ነው። Reality ው ይሄ ነው። የሚጋፋው ባቡር ጣቢያ ሲወጡ የምታየው ደግሞ እንደሱ ሽበቱ ምናምን አድርጎ briefcase ይዞ ደረጃ ሲወርድ፣ ትልቅ መኝታ ቤት ሲወርድ ያያችሁ ሰውዬ 3 ብር ከ35 ሳንቲም ቀበሌ ቤት ነው የሚኖረው። Reality ው ይሄ ነው። ስለዚህ ትወና የሚችሉ ወንዶች አሉ። ተጠንቀቁ እህቶች። የምትወዷቸውን ድምጾች አውቶማቲክ ላይ አድርገው የሚለቁባቸው የሚረሽኗቸው። ከዛ ጠዋት ታታታታ እንደ ፊልም ታታታታ አድርጎ ሶፋ ላይ ዱብ። ከዛ አይንሽን ስትከፍቺ ቆንጨራ ይዟታል። እና ይኸውልሽ ይሄንን አርቲስት ሰውዬ ተጠንቀቂ፣ አዎ ተጠንቀቁ። በቃ እግዚአብሔር ይባርከኝ። በቃ በዚሁ መንፈስ አጨብጭቡ ለጌታ ክብር። እግዚአብሔር ይመስገን። ስለዚህ በጣም ብዙ ነገር ከንስር ሕይወትና ቤት እጮኝነት እንማራለን። በጣም ልናስተውል ያስፈልጋል። ደግሞ Bible ም እኮ ብሎናል አይደል? ተማሩ አላለም? መጽሐፍ ቅዱስ ምሳሌም ላይ እነዚህ በምድር ላይ አራት ጥቃቅን ፍጥረታት አሉ ይላል። ጥበበኞች ናቸው ይላል። ለምንድን ነው የጠቆመ ስትሉ ከእነሱ እንድንማር ነው። ጉንዳን ይለናል። ግብረ ጉንዳን ተማር ከሱ ይለናል። ምን አድርገነው ነው? ከአንበጣ ተማር፣ ከኩኩባ፣ ከሽኮኮ ምናምን ተማር ብሎ ቁጭ አድርጓቸዋል። ጠቢባን ናቸው ብሎ፣ smart ናቸው፣ ጊዜ የሚያውቁ ናቸው ምናምን ብሎ። እንደገናም ኢየሱስስ ተመልከቱ ወደ ሰማይ ወፎች ወፍ። ስለዚህ ወደ ወፎች ወፍ ስናደርግ አንድ ወፍ አየን፣ እሱ ንስር ይባላል። ተመልከቱ አላለ? ተመልከቱ ወፎች ምንድን ነው ከነሱ ተማሩ ነው የሚለን። ምን በእግዚአብሔር መደገፍ፣ መምረጥ፣ ትዳር መስራት። ተመልከቷቸው አይዘሩም አያጭዱም ምናምን ብሎ ያስተማረበት ነው። ተመልከቱ ብሎ ይኸው እያየን ነው፣ እንመለከታለን። እዚህ ውስጥ የገባበት ምክንያት ደግሞ ምክንያት አለው። እግዚአብሔር ንስርን ሲያስገባው ምክንያት አለው። ስለዚህ ስንመለከት እዚህ ቤት ኃይለኛ ትዳር አይፈርስ። ለምን ሲባል አስበው ነው የሚቆርጡት፣ ፈትሸው ነው የሚይዙት፣ አውቀው ነው የሚገቡት። እንደ አምኖን ሰክረው አይገቡም፣ ከስተው አይገቡም። አስበውበት ለክተው ይቆርጣሉ። ከገቡ በኋላ ትክ አይሉ። እግዚአብሔር ይርዳል።